አለይኩም ወራህመቱላሂ ወበረካቱሁ። ድና የተከበራችሁ የዜድ YouTube channel ተከታታይ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ አንዲ እንትን ይዤላችሁ መጥቻለሁኝ። የአበሻ ዶሮ አሮስቶ እንዴት አድርገን እንደምንሰራ ታያላችሁ ማለት ነው። እዚህ ጋር እንደምታዩት ቅመም አለኝ፣ ጨው፣ ቁንዶ በርበሬና color በርበሬ አለኝ ማለት ነው። እዚህ ጋር ማጁን ቲማቲም፣ እዚህ ጋር ደግሞ ዝንጅብልና ነጭ ሽንኩርት የተፈጨ አብሮ አለኝ ማለት ነው። አሁን ይሄንን እንዴት አድርጌ እንደሚቀላቅለው አሳያችኋለሁ። በአንድ እጅ የሆነ ነገር አስቸጋሪ ነው። ከዛ ቅመሞችን አደርጋለሁ። እኔ ዘፍዝፌ ነው የማስቀምጠው ፍሪጅ ውስጥ። ቀን የምሰራ ከሆነ ጠዋት ማታ ላይ ነው የምዘፈዝፈው ማለት ነው። ቀን የምሰራ ከሆነ ማለት ነው። እንደዚህ ያምራል። እንደዚህ እናደርግና ዶሯችንን እግርም ማድረግ ይቻላል። ለእኔ ለጊዜው ያለኝ ታፋ ነው። እንደዚህ አድርገን እንቀባዋለን ማለት ነው። እንደዚህ አድርገን እንለውስና እናስቀምጠዋለን። ቅመሙ ወደ ውስጥ ይገባል፣ ጣዕም ይኖረዋል። ዛሬ የማሳያችሁ ያው የአበሻ ዶሮ አሮስቶ አሰራር ነው። እንደዚህ አድርገን በደንብ እንቀላቅለዋለን ማለት ነው። እንደ ዶሮአችሁ እንደ ቅጥራችሁ። እኔ አሁን በጣም ትልልቅ ነው፣ አራት ፍሬ ነው ያረኩት። እንደዚህ አድርገን ፍሪጅ ውስጥ እናደርገዋለን። አይበላሽም፣ ምንም አይሆንም ማለት ነው። ለ24 ሰዓት ቢቀመጥ ይሄንን ቅመሙን ይጠጣል። ዝንጅብል ዝንጅብል ነው፣ ነጭ ሽንኩርት ነጭ ሽንኩርት ነው። ለየት ያለ ጣዕም ይኖረዋል ማለት ነው። ከፈለግን ዘይት መጨመር እንችላለን። ዘይት ዘይቱን እኔ ግን ዶሮ ቅባት ያለ ይመስለኛል። ቅባት ብዙ ያለው ስለማያስፈልግ ስለማይበሉም አልጨመርኩበትም ማለት ነው እንጂ ዘይትም ማድረግ ትችላላችሁ። እንደዚህ አድርጌ ከድኔ ለ24 ሰዓት ውስጥ ፍሪጅ አረገዋለሁኝ ማለት ነው። ይህ በጣም ያምራል። እንደዚህ ልውስ አድርገ ነው እናስቀምጠዋለን ማለት ነው ለ24 ሰዓት። እና ወደ ተመልካቾቼ ይሄን እንደዚህ አድርገን ለውሰን እናስቀምጠዋለን። ኢንሻአላህ በኋላ ላይ እንገናኝ። ተመልሰን መጥተናል። ያው ዶሯችን 24 ሰዓት ሞልቶ ይኸው ተመልሰን መጥተናል። ያው እንደምታዩት በጣም ያምራል ማለት ነው። አሁን የምንሰራበት እንትኖችን አሳያችኋለሁ። እዚህ ጋር በቁመቱ የተከተፈ ድንች አለኝ። እዚህ ጋር በቁመቱ የተከተፈ ካሮት አለ እና መጥበሻ ቅጠል ማለት ነው። ካለ አለ፣ ከሌለ ግዴታ አይደለም። እኔ ስላለኝ ነው ያረኩት ማለት ነው። እና ይሄንን ይመስላል እላችኋለሁ። አሁን ያው እንደምታውቁት በዲስቲር ነው የማደርገው ከስር ማለት ነው። አሁን እንዳያርብኝ ውሃ ምናምን ስለማይጨመር በደንብ መብሰል ስላለበት እዚህ ጋር የረሳሁት ነገር ሳልነግራችሁ ይህንን ዶሮውን እንትንን ቡሃራቱ እንዲገባው ቅመሙ እንዲገባው ማለት ነው። ሰንጠቅ ሰንጠቅ እናደርገዋለን ይሄንን ማለት ነው። በተለይ ትልቅ ከሆነ ግዴታ ሰንጠቅ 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 በቢላዋ እኔ አድርጌዋለሁ። ያው ለእናንተ ስላልነገርኳችሁ ነው እንጂ ማለት ነው። እና አሁን ወደ ስሪያችን እናደርገዋለን። በጣም ነው የሚያምረው። አንድ እሱን አንድ ዶሮውን እያደረግን ካሮቶቹን ድንቾቹንም እናደርጋቸዋለን ማለት ነው።
ላይ ተዘፍዝፎ ሲያድር በጣም ነው የሚያምረው። ትወዱታላችሁ። ፈጣን ነው። በዛ ላይ ያው ያበሻ አሮስቶ እንደምታውቁት እንግዲህ ብዙ አይነቶች ናቸው የሚሰሩት። ይሄ አንደኛው ነው ማለት ነው። እንደዚህ እናደርግበታለን። በጣም የሚመች ምግብ ነው ይሄ ማለት ነው። ምክንያቱም ቅባት የለውም ብዙም። ስትሰሩ ዘይት ባታረጉ ይመረጣል። ምክንያቱም ቅባት አስፈላጊ ስላልሆነ ወይ ደግሞ ከተጠቀማችሁ ዘይት ዘይቱን አድርጉበት ማለት ነው። እዚህ ጋር የቀረውን ቅመም አረግበታለሁ እንደዚህ አድርጌ። እንደዚህ አረግበታለሁ። ሮዝመሪያችንን እናረጋለን። ቆንጆ ነው ካለ ነው፣ ከሌለ ግዴታ አይደለም። ይህም በመሰለ መልኩ እንደዚህ አድርገነዋል። እናንተ እንዴት ተመቻችሁ መስራት ትችላላችሁ። የሀበሻ ዶሮ አሮስቶ በጣም ቆንጆ ነው ማለት ነው። ሰርታችሁ ቅመሱት። እንደምታዩት ነው። ይሄን እንደዚህ አድርጌ ሸፍንና ለአንድ ሰዓት ፍሮን ውስጥ አስገባዋለሁ ማለት ነው። ለአንድ ሰዓት አስገባዋለሁ። ከዛን ለ10 ደቂቃ ወይም 5 ደቂቃ ብዙም አይፈጅም። ቀላ እንዲልልኝ ጊስትሩን እገልጠዋለሁ ማለት ነው። አሁን ሸፍኔ ነው የማስገባው፣ ምክንያቱም በደንብ መብሰል ስላለበት ማለት ነው። 5 ደቂቃ ከዛም በኋላ ከአንድ ሰዓት በኋላ ለ5 ደቂቃ ወይም ለ10 ደቂቃ ገልጠዋለሁ ጊስትሩን ቀላ እንዲልልኝ ከላይ ማለት ነው። እና ይሄንን ይመስላል። በኋላ ላይ እንገናኝ። እሺ ውድ ተመልካቾቼ፣ ያው ዶሮ አርስቷችን ደርሶ ተመልሰን ተገናኝተናል። ያው ይሄንን ይመስላል ማለት ነው። በጣም ቆንጆ ነው። ሽታው ራሱ ለየት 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 ያለ ነው ማለት ነው። እንደምታዩት በጣም እንደምትወዱት ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉን። መስራት እናንተ እንዲሰራላችሁ የምትፈልጉት ነገር ካለ ደግሞ ይሄን ነገር ስሩልን ብላችሁ comment ስር አስቀምጡልኝ ማለት ነው። እና የዶሮ አሮስቶ ይህን ይመስላል። ብዙ አይነት አሰራሮች አሉ። በእርግጥ ግን በእንዲህ አይነት መልኩ ለዛሬ ሰርቻለሁኝ። በሌላ ጊዜ ደግሞ ሌላውን አይነት ይዤላችሁ እመጣለሁኝ። እና ይህንን ይመስላል። ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጎ አበረታቷት ማለት ነው። በተረፈ በያላችሁበት ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ።